የምዘምረው መዝሙር ሁላችሁ ከኔ ጋር ትዘምሩታላችሁ። ምክንያቱ የመዝሙሩ መልእክት ልንገራችሁ። የታወቀ መዝሙር ነው። እኔ የ1970 እንደገና በስቃይ ነው የተወለድኩት እና ከሞት ተረፍኩኝ። የ4 ዓመት ልጅ ያለው መኪና አደጋ ነበረ፣ ከባድ አደጋ፣ ከሞት ተረፍኩኝ። የ15 ዓመት ልጅ ያለው ኃይለኛ ፍርሃት ነበረኝ። ፍርሃቱ መናገር ስለማይችል የሚረዳልኝ ሰው ስላጣሁ አልገባውም። ማንም ሰው አልገባውም። ፍርሃቱ ምን እንደሆነ አልገባቸውም። እና ጂኦግራፊ አስተማሪ ጠየቀኝና ምንድን ነው ሰውነት የሚንቀጠቀጠው ስለው ሲለኝ እፈራለሁ አልኩት። ለካስ ፍርሃት መንፈስ ነው። የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም። ያ መንፈስ ያንቀጠቅጠኝ ነበር፣ ያስፈራራኝ ነበር። ከዛ አስተማሪዎች ተነጋገሩና ይዘው ወደ ቤት ውሰዱ ተባለ። ወደ ቤት ሲወስዱኝ መንገድ ላይ truck ገጨኝ። ጭንቅላት የተመታ concussion ነበር። ሐኪም ቤት ኮማ ውስጥ ነበርኩ። ለመጀመሪያ ጊዜ የሚሊሻ የኢትዮጵያ ኤርትራ ጦርነት ጊዜ ሚሊሻ ሐኪም ቤት እዚህ ይላቸዋል አልነበሩም ብዙ ወታደሮች። ደንግጬ ያየኋቸው ቀን ከኮማ ስነቃ ያየሁት ቀን ነው። Brain damage ነው። ይሄኛው brain damage ነበር። እና እዚህ ላይ ከዚህ በኋላ ነው ፓስተር ማይክ ያውቃል እና የኔ ታውቃላችሁ፣ ግሪክ ሀገር ነበርኩኝ። ግሪክ ሀገር ደግሞ እንደገና እሱን አጭር ታሪክ ላጋራችሁ። የማሽን አደጋ ገጠመኝ። እሱ ሌላ ቀን እነግራችኋለሁ። ምክንያቱ የማሽን አደጋ ሲመጣ ዘለለና እጄን መታኝ፣ እጄ ተቆረጠ። የኔ ታስታውሳለህ፣ በቀደም ብዙ ታለቅስ ነበር። ፓስተር ማይክ በጣም ስለኔ ያውቃል። ብዙ እሱ ያለቅስ ነበር። ነገር ግን እግዚአብሔር ይባረክ። አባቴ አንድ ነገር ነገረኝ፣ እንዲህ አለ፣ ዳንኤል አለ፣ ሁለት እጁ ይዞ ገሃነም ከሚገቡ አንድ እጁ መሰናክል ተቆርጦ ቢጣል ይሻላል የሚል ቃል ጠቀሰ። ፓስተር ማይክ ይሰብከዋል። እና እግዚአብሔር ይመስገን በዛም አለፈ። ካናዳ መጣሁኝ። ያንን ፓስተር ማይክ አብረን ነበርን፣ የኔም አብረን ነበርን። ካናዳ ገባሁ፣ ኑሮ ተጀመረ እና አገባሁ። ሳገባ የሰርጌ ቀን ላይ ሶስት ሰዎች ናቸው እንዲህ ቃል እንዲያካፍሉ የመረጥኩት ቤተክርስቲያን ውስጥ። አንደኛው ታላቅ ወንድሜ አማኒ ነው። ሁለተኛው እዚህ ሀገር ያመጡኝ ቤተሰቦቼ ናቸው። ሶስተኛው ደግሞ ፓስተር ማይክ ነው። እኔ ያገባሁበት ቀን July 13 ላይ እሱ ነበረ ፓስተር ማይክ ቃል ያነበረው። ያ ነገር አለፈ። ነገር ግን ሌላ ነገር ተገጠመ። ምን ነገር ልንገራችሁ፣ ካገባሁ በኋላ ከጥቂት ጊዜ በኋላ አልታወቀም፣ epilepsy ያዘ። Epilepsy ታውቃላችሁ? Epilepsy የሚባለው በሽታ በየቦታው መውደቅ ጀመርኩ። ምንድን ነው ተባለ። ሐኪም ቤት ምርመራ ተደረገ። ጭንቅላቴ ላይ brain damage አገኙ። Brain damage ኡ ከየት እንደመጣ ታውቃላችሁ? የመኪና አደጋ ነው። የዛ የመኪና አደጋ ነው። ከመኪና አደጋ በኋላ እንደገና የግድ brain surgery መደረግ አለበት፣ አለበለዚያ ትሞታለህ ተባልኩ። በሞትና በሕይወት ላይ ነበርኩ። Surgery ተደረግኩኝ። ቀኝ ጭንቅላቴ lobectomy ይሉታል። Lobectomy ማለት ቆርጠህ ማውጣት ነው። ለምሳሌ አንደኛው liver ቢበላሽ አንደኛው ታውቀዋለህ አይደል? ሳምባ ቢበላሽ lobectomy ይባላል። እና ይሄኛው የቀኙ brain ኤ ቀደው አወጡት። አሁን እኔ ስታዩ ምን እመስላለሁ? ሙሉ አይደል? አይደለም። በክርስቶስ ሙሉ ነኝ። በክርስቶስ ሙሉ ነኝ። በክርስቶስ ሙሉ ነኝ። ቀኝ እጄ ግራ እጄ ቢሄድ በክርስቶስ አሁን ሙሉ ነኝ። ክርስቶስ በእኔ ውስጥ ይኖራል። ከዛ surgery አለፈ። እሱ አጭር ነው በቃ። ስለዚህ መዝሙር ይህን ይመለከታል። ታላቅ ድንቅ አምላክ ከኔ ጋር ያለው ሙዚቀኛው ቢሆን ደስ ይለኝ ነበር። እና እሱን አብራችሁ እስኪ ፓስተር ማይክ ጊዜ በውሃ ውስጥ በምታልፍበት ጊዜ፣ በውሃ ውስጥ በምታልፍበት ጊዜ ከአንተ ጋር ሆናለሁ። ወንዙን ስትሻገር አያሰጥምህም፣ በእሳት በምታልፍበት ጊዜ አያቃጥልህም፣ ነበልባሉ አይፈጅህም፣ አይፈጅህም። አብሮኝ ነበር። ያንን ባህር ላይ መኪና ስገጭ አብሮኝ ነበረ። Brain surgery ሳረግ አብሮኝ ነበረ። ጭንቅላቴ ሲቆረጥ አብሮኝ ነበረ። ታላቅ ድንቅ አምላክ ይዘምርለት።
ኢያሱ ቀረቡ። ቄኔዛዊው የዮፎኒ ልጅ ካሌብ አለ፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስኩለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠውን ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴ በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት፣ ለመውጣት፣ ለመግባት ጉልበቴ ያው ነው። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህንን ተራራማ ሀገር ስጠኝ፣ አንተም በዚያን ቀን ዔናቃውያን ታላላቆች የተመሸጉ ከተሞች በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳድዳቸዋለሁ። ኢያሱም ባረከው፣ ለዮፎኒ ልጅ ለካሌብ ኬብሮን ርስት አድርጎ ሰጠው። ስለዚህ የእስራኤል አምላክ እግዚአብሔር ፈጽሞ ስለተከተለ ኬብሮን እስከ ዛሬ ለቄናዛዊ ለዮፎኒ ልጅ ለካሌብ ርስት ሆነች። የኬብሮንም ስም አስቀድሞ ቂርያት አርባቅ ትባል ነበረ። ይህም አርባቅ በዔናቅ ሰዎች መካከል ከሁሉ ከፍ ያለ ነበረ። ምድሪቱም ከውጊያ አረፈች።
አሜን።
ዘኍልቍ ምዕራፍ ብዙ የለም፣ አንድ ቁጥር ነው የማነበው። ምዕራፍ 14። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳታል። እግዚአብሔር አምላካችን አባታችን በጌታ በኢየሱስ ክርስቶስ ስም ጌታዬና አምላኬ ሆይ በመንፈስህ መሆንን ስለሰጠን እናመሰግንሃለን። ዛሬም ደግሞ ቅዱስ መንፈስህ እንዲያገለግለን እግዚአብሔር አምላክ ሆይ በመንፈሴ እንጂ ብለሃልና ጌታ ሆይ በመንፈስህ አሁንም ማገልገል እንደጀመርክ እግዚአብሔር አምላክ ሆይ እያንዳንዳችን በአንተ መነካት እንዲሆንልን በጌታ በኢየሱስ ስም ጸልያለሁ። አሜን። ይቀመጣል። እስቲ አንድ ላይ ዛሬም በሉ። ዛሬም ይደግመዋል በሉ። ዛሬም ባለፈው ጊዜ እንደተማርነው ስለ መንፈስ ቅዱስ ኃይል፣ ስለ እግዚአብሔር ኃይል ነው የምንመለከተው። ከተለያዩ ክፍሎች እንመለከታለን። ብዙዎቻችን የንስርን character በተለያየ አይነት መንገዱ አንብበናል። በተለያየ አይነት መንገድና article ኦች ተጽፎ ተመልክተናል። ሲሰበክ ሰምተናል። በጣም interesting የሆነ ወፍ ነው። የወፎች ንጉሥ ይባላል ንስር። እና ንስር እድሜው ከወፎች ሁሉ ይልቅ ረዥም ነው ይባላል። ነገር ግን እድሜውን ያረዘመበትን ምክንያት ስመለከት ሳነብ፣ ቅድም መኪና ውስጥ እያነበብኩ ነበር የምመጣው። ለ30 ዓመት ግፋ ካለ ለ40 ዓመት የመኖር እድል አለ። ነገር ግን ወደ 40 ዓመት ሲሞላው በጣም ያረጃል እና መብረር ያቅተዋል። ክንፎቹ ይተጣጠፋሉ። ስለዚህ ክንፎቹን ሲተጣጠፉ መብረር ስለሚያቅተው ወደ አንድ ተራራ ይሄድና በተራራ መካከል ይገባል። መብረር በማይችልበት ቦታ ላይ ይሆናል። የሚገርመው ነገር በዛም ቦታ ላይ ይቀመጣል ለተወሰነ ጊዜ፣ በግምት እስከ 5 ወር ድረስ ወደ 150 ቀን ይቀመጣል ነው የሚባለው። እና የሚያደርገው ነገር በዛ ተራሮች መካከል ተቀምጦ ራሱን ከአለቱ ጋር ነው የሚያጋጨው። ባረጀ ጊዜ ሁለት ነው አማራጩ፣ ወይ መኖር ነው ወይ መሞት ነው። ስለዛ ስለ eagle ሄዳችሁ ጉግል ላይ ተመልከቱ። ቾይዙ ያለው either to die, either to live again። ነገር ግን እንደገና ለመኖር፣ እንደገና ኃይል ለማግኘት፣ እንደገና ለመብረር ከፈለገ ያለው አማራጭ እዚህ አይነት ነገር ውስጥ ራሱን መክተት ነው። እና ራሱን በእነዚህ አለትና ተራራ መካከል አስቀምጦ ራሱን ሲያጋጭ፣ ወደ ግራ ሲያጋጭ፣ ወደ ቀኝ ሲያጋጭ በጣም ራሱን ይጎዳል። It is very painful። ለመኖር ግን ያለው አማራጭ በዚህ አይነት ስቃይ ውስጥ ማለፍ ነው። በዚህ አይነት አስቸጋሪ ነገር ውስጥ ማለፍ ነው። ምናልባት አይናገርም እንጂ ሄዳችሁ ለምንድን ነው ራስን እንደዚህ የምታሰቃየው? Why are you suffering and struggling? በእንዲህ አይነት ሁኔታ ራስህን ከአለት ጋር እያጋጨ ራስህን በራስህ ላይ እንዲህ አይነት ስቃይ ውስጥ የምትገባው ለምንድን ነው ብላችሁ ብትሉትና eagle ኡም ደግሞ አፍ ቢኖረው ለመኖር ነው ይላል። እና ከ150 ቀን በኋላ፣ ከ150 ቀን በኋላ የድሮ ላባው እየረገፈ አዲስ ላባ እየበቀለ ይመጣል። የሚጋጭበት ምክንያት አሮጌውንና ያረጀውን ለማርገፍ ነው። አሮጌው ካልረገፈ በስተቀር አዲሱ መብቀል አይችልም። አሮጌው ካልረገፈ በስተቀር አዲሱን መብቀል አይችልም። ስለዚህ በዛ ውስጥ መሸሸግ አለበት። ስሙ፣ stay home የሚለውን እናገር። በዛች moment ላይ መጠለያ አድርጎ የተቀመጠበት፣ አሮጌውን የሚያራግፍበት፣ አዲሱ እንዲበቅል 5 ወር በዛ ዘመንና በዛ ጊዜ ውስጥ ራሱን የሚሰውርበት ነው። ልክ 150 ቀን ሲሞላው አሮጌዎቹ ሁሉ ረግፈው አዲሱ ላባ፣ አዲሱ ክንፍ ልክ እንደ አዲስ ተሰክቶለት በቅሎለት ያንን duration of period፣ ያንን process አልፎ እንደገና መብረር ይጀምራል። እድሜውም 70 ዓመት ድረስ ይቆያል። ለዚህ ነው የእግዚአብሔር ቃል በኋላ እመጣበታለሁ፣ እንደ ንስር የሚል፣ ኃይልን ያድሳሉ የሚል። ዛሬ መንፈስ ቅዱስ አሮጌውን ነገር አራግፎ አዲሱን ነገር ያብቅል። እንደገና ለመሮጥ፣ እንደገና ለመብረር፣ እንደገና ለመነሳት የመንፈስ ቅዱስ ኃይል ያስፈልገናል። የእግዚአብሔር መንፈስ ያስፈልገናል። ሃሌሉያ! እስቲ አሜን በሉ። በቃ ድንዝዝ ፍዝዝ ብለው ካለ ነገር የሚያወጣ፣ በራስ ብርታት ያልሆነ፣ በእግዚአብሔር መንፈስ የሆነ፣ በራስ reason፣ በራስ logic ያልሆነ፣ ነገር ግን በእግዚአብሔር መንፈስ ለደከሙ እግዚአብሔር ብርታትን ይሰጣል፣ ለደካሞች ኃይልን ይሰጣል ይላል። እግዚአብሔር ኃይልን ይሰጣል። እግዚአብሔር ስም የተባረከ። እስቲ አንደኛ ነገሥት አውጡ። ይህን አንደኛ ነገሥት። እንዴት ነው እነዚህን point ኦች ነግሬያችሁ ነው የምንጨርሰው? እንዴት ነው እኛስ ኃይላችን የሚታደሰው? Eagle ኡ እንደዚህ ከሆነ የመታደሻው መንገዱ፣ ኃይልን የማግኘቱ መንገዱ፣ እኛስ የእግዚአብሔር ሰዎች፣ እኛስ ክርስቲያኖች፣ እኛስ ቤተ ክርስቲያን እንዴት ነው እንደገና የምንታደሰው? ኦ ወገኖች፣ እነግራችኋለሁ፣ መታደስ አለ። ቤተ ክርስቲያን መታደስ አለ። ቤተ ክርስቲያን ማለት የህንፃው ሳይሆን እኔና እናንተ ነን። መታደስ አለበት። ሰላማችን መታደስ አለበት። ፍቅራችን መታደስ አለበት። አስተሳሰባችን መታደስ አለበት። ኃይላችን መታደስ አለበት። ራእያችን መታደስ አለበት። ቅድም እህቴ ስታጸልይ ነበረ። Same old same old በሆነ አይነት መንገድ መቀጠል አይቻልም፣ አይቻልም። አሁን ከመቼውም በላይ የእግዚአብሔር ሕዝብ ወደ እግዚአብሔር ከመቼውም በላይ የሚጠጋበት፣ ሰው ሁሉ እግዚአብሔርን በማወቅ ልቡን የሚያሳርፍበት፣ መጠለያችንና መደበቂያችን፣ መሸሸጊያችን ቅድም ምክንያቱም እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። እግዚአብሔር ከተማን ካልጠበቀ እንደሚለው ሕይወታችንን እግዚአብሔር ካልጠበቀ፣ ልባችንን እግዚአብሔር ካልጠበቀ፣ ኑሯችንን እግዚአብሔር ካልጠበቀ፣ even the breath that we breathe የምንተነፍሰውን እግዚአብሔር ካልጠበቀ መሸሸግ አንችልም። በጣም ደስ ብሎኛል። አሁን የወጣው አዋጅ ቤተ ክርስቲያን ላይ አይደለም። እንዲያውም በቃ አላለም front line worker ሆነን መሰለኝ ቤተ ክርስቲያን አትታሸግም ወይንም ቤተ ክርስቲያን አትዘጋም መባሉ በጣም ደስ አለኝ። ምክንያቱም የሚከለክለኝ essential service ቤተ ክርስቲያን ሆና ሳለ፣ ከአሁኑ ዘመን ጀምሮ እስከ ዘላለም የምታስገባው ቤተ ክርስቲያን ሆና ሳለ non essential ልትባል አይገባትም። እኔና እናንተ ወገኖቼ ብዙ የፈራረሰ ነገር አለ፣ ብዙ የተበላሸ ነገር አለ። ዓለም ታውካለች፣ ትውልድ ታውኳል። ለዛ መድኃኒቱ እግዚአብሔር ብቻ ነው። የማዳን ኃይል እግዚአብሔር ነው ይላል እግዚአብሔር። የእግዚአብሔርን ኃይል እኛ ደግሞ ስንቀበል ተመልከቱልኝ። አንደኛ ነገሥት ምዕራፍ 19 ቁጥር 3 ጀምሬ፣ ነፍሱን ሊያድን ኤልያስ ፈርቶ ተነሳ። ኤልዛቤል ከመፎከሯ የተነሳ ፈርቶ ተነሳ። ነፍሱን ሊያድን በይሁዳ ወዳለው ወደ ቤርሳቤህ ወጥቶ ብላቴናውን በዛ ተወ። እርሱ አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠ። ይበቃኛል፣ አሁን አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ ጸለየ፣ ወደ እግዚአብሔር ለመነ። I had enough። ከዚህ በኋላ ምንም ጉልበት የለኝም። ከዚህ በኋላ መጓዝ አልችልም። ከዚህ በኋላ ደክሞኛል። ከዚህ በኋላ ብርታት የለኝም። ከዚህ በኋላ አቅም የለኝም። ትናንትና እግዚአብሔር እሳት ይውረድ ብሎ ያወረደ፣ ዝናብ ይቁም ይበል ብሎ ያዘነበ፣ ዝናብ ይዝነብ ዝናብ አይዝነብ ብሎ የተናገረ ሰው፣ እግዚአብሔር አምላክ ነው ብሎ በዘመናትና በሰዓታት መካከል በዛ season ያስነሳው ነቢይ፣ የእግዚአብሔርን አምላክነት የገለጠው ነቢይ አንድ ቦታ ላይ completely discourage ሆነ። ስለዚህ ተደበቀ፣ ድካም አገኘ። ይበቃኛል፣ ይበቃኛል። ይህንን ሰው interview ብታደርጉት እኮ ትናንትና የእግዚአብሔር ሰው አይደለም እንዴ? ትናንትና እግዚአብሔር እሳት ይውረድ ብለን አውርደ የለም እንዴ? ዝናብ ይዝነብ ብለን አዝንበ የለም እንዴ? ትናንትና እግዚአብሔር አምላክ አለ ብለህ ተናግረህ የለም እንዴ? ዛሬ ምን ነካ? እንዴት ከዚህ ሁኔታ ትደበቃለህ? እንዴት ከዚህ ሁኔታ ትሸሸጋለህ? እንዴት ከዚህ ሁኔታ ታመልጣለህ? እንዴት ከዚህ ሁኔታ ራስህን ታገላለህ? አንዳንድ ጊዜ እንደ እግዚአብሔር ሰዎች የሚመጣ challenge አለ። እግዚአብሔር ሰዎች በአስቸጋሪ ሁኔታ ወይም በ challenge ውስጥ አያልፉም የሚል ወንጌል የለም። በመከራ ውስጥ እናልፋለን። ነገር ግን እግዚአብሔር ደግሞ አምላካችን ኢየሱስ ደግሞ በመከራ ባለፍን ጊዜ እኛ ከእሱ ጋር እሱ ከእኛ ጋር እንደሚሆን ይኸው ዳንኤል መስክሮልናል። አይዟችሁ የሚል ቃል አለ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ። የዚህኛው ግን completely lost his hope፣ ተስፋውን ቆረጠ፣ እምነት ካደው። በቃ እንደዛ የሚሆንበት ጊዜ አለ። አንዳንድ ጊዜ እዚህ ጋር ቆመን ስናገለግል፣ እንደዚህ ቆመን ስንሰብክ በምንም አይነት እንደዚህ አይነት challenge ወይም እንደዚህ አይነት ጥያቄ ወደ እኛ የማይመጣ ይመስላችኋል የሚሉ ካሉ አላውቅም። ነገር ግን ይመጣብናል። ቻሌንጁ ይመጣብናል። ነው I had enough የሚያሰኝ challenge ይመጣል። አሁንስ አቅም አጣሁኝ የሚያሰኝ challenge ይመጣል። አሁንስ ምነው እግዚአብሔር ሆይ የሚያሰኝ challenge ይመጣል። እዚህ ጋር ቆመው የሚያገለግሉ፣ የሚዘምሩ፣ የሚሰብኩ፣ የሚተነብዩ ሁሉ ምንም ችግር አይገጥማቸውም፣ ለችግሩ የምንጋለጠው እኛ ብቻ ነን ብሎ የሚያስብ ከሆነ ህዝቡ፣ ወይ እኛ አልነገርነውም ችግር እንደሚያጋጥመን፣ challenge እንደሚያጋጥመን። No, no, no። ቻሌንጁ በዚህ ዓለም ሳለን ሁላችንም ላይ challenge ይመጣል። ሁላችንም ላይ ችግር ይመጣል። ሁላችንም ላይ መራብ ይመጣል። ሁላችንም አይነት ነገር ላይ የተለያዩ አይነት challenge ኦች ይመጣል። ነገር ግን የዚህኛው ደግሞ በጣም በረታና kind of suicidal የሆነ ነገር ውስጥ ነው የገባው። ኃይለኛ depression ኑ በጣም ከባድ ነው። በቃ ይበቃኛል፣ ነፍሴን ውሰድ ብሎ ለመነ። ከክትክታው ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ማንም እግዚአብሔር ያያችኋል። ማንም ባይሰማችሁ እግዚአብሔር ይሰማችኋል። ማንም ወደ እናንተ ባይመጣ እግዚአብሔር ይመጣል። ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻ በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ፣ እስቲ ደግሞ በሉ። ይገርማል። ጌታ ይደግማል። ትናንትና ያደረገውን ነገር ይደግማል። እችን ብቻ ያለ ትናንትና የሰራውን ይደግማል። ታላቅ ድንቅ አምላክ ከእኔ ጋር ያለው የኤርትራን ባህር ያን ጊዜ የከፈለው ዛሬም ይከፍላል። ትናንትና የሰራውን ተአምር ዛሬም ይሰራል። ዛሬ ዛሬ በሉ። አዎ፣ ዛሬም ይሰራል። እግዚአብሔር ስሙ የተባረከ ይሁን። ትናንትና ኤልያስን ተጠቅሞበት፣ ትናንትና በኤልያስ ሕይወት እግዚአብሔር ተገልግሎ እንደ ሸንኮራ አኝኮ የሚተፋ አምላክ የለኝም። እንደገና ግን የሚያነሳ አምላክ አለ። እንደገና የሚቀሰቅስ አምላክ አለ። አላለም እግዚአብሔር ጋር kind of use and throw የሚባል ነገር የለም። No, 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 use and throw የለም። እግዚአብሔር የ throw የተደረገውን እንደገና አንስቶ፣ እግዚአብሔር ስሙ የተባረከ ይሁን፣ እንደገና ይጠቀምበታል። ወገኖቼ፣ ዓለም እንኳን ያስተምረናል። Recycle የሚባል ነገር። እነሆ እንጎቻ ሁለተኛም ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነው። በጣም ደስ ይላል። You are not yet finished። እግዚአብሔር ይባረክ። የጀመርከውን አገልግሎት ገና አልፈጸምክም። ልታደርገው ያለው ነገር ገና አለ። እግዚአብሔር በአንተ ላይ የምጠቀምበት ገና ዓላማ አለኝ። ያልጨረስኩት ነገር በአንቺና በአንተ ውስጥ አለኝ። እዚህ ጋር ነው አንተ በቃኝ የምትለው። ነገር ግን እኔ በቃ እስከምል ድረስ አይበቃም። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ወገኖቼ፣ የመኖራችን መንገድ፣ የመኖራችን ልክ፣ የመኖራችን limit በእግዚአብሔር እጅ ነው ያለው። እግዚአብሔር ስሙ የተባረከ ይሁን። ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣ። በዚያም ምግብ ኃይል፣ ይህንን ነው የፈለገው። እግዚአብሔር በሚሰጠውና በሰጠው ምግብ ኃይል፣ በእግዚአብሔር ምግብ ኃይል። ይህ ሰውዬ ታሪኩን ወደኋላ ሄዳችሁ ብትመለከቱ ቁራም እያመጣለት ስጋ በላ። መበለትም ማለት ትተዋለች፣ እንጀራ እየቆረሰች። በዛ አይደለም፣ በዛ ምግብ ኃይል አይደለም። ይሄ የእግዚአብሔር የሚባል የእግዚአብሔር ምግብ የሚባል አለ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በሰጠው ምግብ ኃይል፣ ሃሌሉያ፣ የሚያነሳ ምግብ ነው የኛው ምግብ። የሚያኖር ምግብ ነው የኛው ምግብ። የሚቀሰቅስ ምግብ ነው የኛው ምግብ። ኃይል የሚሰጥ ምግብ ነው የኛው ምግብ። በዛ ምግብ ኃይል 40 ቀንና 40 ሌሊት ሄደ። Never heard። አንድ ጊዜ በልቶ 40 ቀን 40 ሌሊት መቆየት አይቻልም። የእግዚአብሔር ምግብ ግን፣ ሃሌሉያ፣ ይሄ የምግቡ ኃይል ግን፣ የእግዚአብሔር ኃይል ግን 40 ቀን 40 ሌሊት ያስኬዳል። ስሙ የተባረከ ይሁን። ወገኖቼ፣ 40 ቀን 40 ሌሊት ብቻ አይደለም። ጊዜ ለመቆጠብ ዘጸአት ምዕራፍ 16 ላይ ሄዳችሁ ተመልከቱ። እዛ ላይ ህዝቡ አንጎራጎረ ይላል፣ አጉረመረመ። ምንድን ነው በቃ ብሎ አለ። እንደው ሽንኩርት የለም ወይ? እንደው ወደኋላ ምን ነው አለ። እግዚአብሔር ምን ይላል? መና የሚባል ነገር አወረደላቸው። መና ደግሞ ይሄ ምን ማለት ነው? ይሄ ምንድን ነው ብሎ ጠየቁ። ይሄ የእግዚአብሔር እንጀራ ነው ብሎ አላቸው። በዛ መና የተስፋይቱ ምድር እግዚአብሔር ያለው ቦታ ላይ እስከሚደርሱ ድረስ 40 ዓመት መና በሉ ይላል። እግዚአብሔር ስሙ የተባረከ ይሁን። ዛሬም እግዚአብሔር የእሱን ምግብ ያብላችሁ። ኦ፣ 40 ቀን ብቻ አይደለም፣ 40 ዓመት የሚያስጉዝ ምግብ፣ ሃሌሉያ። 40 ዓመት የሚያኖር ምግብ፣ ሃሌሉያ። My God። ለዚህ ነው ዘዳግም ምዕራፍ 8 ላይ ይመጣና ሰው ላንብብላችሁ። ዘዳግም 8 በጣም ወደዋለሁ። ዘዳግም 8 foundation የሆነ ነገር ይናገረዋል። እንዲህ ይላል ዘዳግም 8 ሲያስታውሳቸው፣ ትእዛዙን ትጠብቅና ትጠብቅ እንደሆነ ያውቁ ዘንድ ሊያስጨንቅ በነዛ በ40 ዓመት በምድረ በዳ የመራህ መንገድ ሁሉ አስብ። ሰው ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨነቀህ፣ አስራበህም። አንተ ያላወቅኸው አባቶችህም በነዛ 40 ዓመት በበረሃ ሊገኝ የማይቻል፣ እንጀራ ብለህ ልታገኘው በማትችለው አይነት መንገድ ያበላ፣ ሕይወትን የሚሰጥ ምግብ ያበላ፣ ኃይልን የሚሰጥ ምግብ ያበላ የሰራዊት ጌታ እግዚአብሔር ነው። ሰው መኖር የሚችለው፣ በሕይወት የሚኖረው፣ ተመልከቱ፣ በሕይወት የሚኖረው ከእግዚአብሔር አፍ በሚወጣ፣ እግዚአብሔር ስሙ የተባረከ፣ ከእግዚአብሔር አፍ በሚወጣ ምን ማለት እንደሆነ ልንገራችሁ። እኔ ገባኝ። የእግዚአብሔር አፍ ወይም የእግዚአብሔር ቃል ትኖራለህ ስላለ ነው የምትኖሩት። ስለበላችሁ አይደለም የምትኖሩት። እግዚአብሔር እሱን ነው የሚያስተምረው። ስለበላህ አይደለም። ዛሬ እንዳልሞት እስቲ እንጀራ ልብላ፣ ስፓጌቲ ልብላ፣ ታራቴኒ ልብላ፣ ምናምን ልብላ ብለህ ስላልክ አይደለም የምትኖረው። እግዚአብሔር ኑር ስላለ ነው የምትኖረው። እግዚአብሔር ኑር ስላለ ነው የምኖረው። ሰው ከእግዚአብሔር አፍ በሚወጣ የሕይወት ይኖራል እንጂ በእንጀራ አይኖርም። እግዚአብሔር በሰጠው መና ነው 40 ዓመት የኖሩት። እግዚአብሔር በሚሰጠው ምግብ ነው ያንን አስቸጋሪ ዘመን ያለፉት። በረሃው የታለፈው በእነሱ ምግብ ሳይሆን፣ በበረሃ ላይ ከሚገኝ table ሳይሆን፣ የኖሩት፣ በሕይወት የኖሩት፣ 40 ዓመት የኖሩት እግዚአብሔር ከሰጣቸው ምግብ የተነሳ ነው። ያ ምግብ ደግሞ ኃይል የሚሰጥ ምግብ ነው። አሁን እኮ ኃይል ለማግኘት ቫይታሚን አለ፣ ፕሮቲን አለ፣ ምናምን ብዙ ነገር አለ። ጥሩ ነው፣ ምንም ችግር የለውም። ነገር ግን የኖርኩት በቫይታሚን በፕሮቲን አለ። እንዲያውም ሰው የበላውን ነው የሚመስለው። ሰማችሁ? እኔማ በጣም ምስክር ነኝ። Eat healthy የሚባል ነገር አለ። ጤነኛ እንድትሆን ጤነኛ ምግብ ብላ ይላል። ምን ማለት ነው? ጤነኛውን ምግብ ከበላህ ጤነኛ ትሆናለህ። ተስፋ ጤነኛ ያልሆነ ነገር ከበላህ ደግሞ የዛ product አንተን ያሳምምሃል፣ ሆስፒታል ትገባለህ ማለት ነው። ምንም side effect የሌለው፣ ምንም አይነት side effect የሌለው፣ የዶክተር prescription የማያስፈልገው ሆኖ ያገኘሁት ከእግዚአብሔር አፍ የሚወጣው የእግዚአብሔር ቃል፣ የእግዚአብሔር ቃል። እስቲ የእግዚአብሔር ቃል ነው ወገኖቼ። ይሄ የእግዚአብሔር ቃል እንድንበላው፣ ከበላነው በሱ እንኖራለን፣ ከበላነው በሱ እንጠበቃለን፣ ከበላነው በሱ እንከለላለን፣ ከበላነው በሱ እንሰወራለን። ክፉ ዘመን ሊያልፍበት የምንችለው፣ ክፉን ዘመን ማለፍና መዝለል የምንችለው በእግዚአብሔር ቃል ነው። በሕይወት የምትኖሩት በእግዚአብሔር ቃል ነው። ከኔ አፍ በሚወጣው የሕይወት ቃል ነው። እግዚአብሔር ስሙ የተባረከ። ወገኖቼ፣ ይሄ ቃል በእጃችን የምንይዘው፣ ሸልፋችን ላይ የምናስቀምጠው ወይንም ደግሞ እንደ ፕሬዚዳንት ትራምፕ እንደዚህ ይዘን ፎቶግራፍ የምንነሳበት ያለ የምንበላው። What you eat is what you are። መርገምም በረከትም የሚወጣው ከምንበላው ነው። ሰው የበላውን ነው የሚተነፍሰው፣ የበላውን ነው የሚናገረው፣ የበላውን ነው የሚሆነው። በሰውነታችን አካላችን ላይ የሚገለጠው የበላናቸው ጥርቃሞች ናቸው። ስለዚህ ምን ማለት ነው? የእግዚአብሔርን ቃል ከበላው በዛ መንፈስ፣ በዛ ቃል፣ በዛ ህይወት ነው ህይወት የሚገለጠው። እግዚአብሔር ስሙ የተባረከ። ወገኖቼ፣ ሕዝቅኤል ምዕራፍ 3 ላይ ምን አለ ይለዋል እግዚአብሔር ቃል? ብላ አለኝ ይላል። ቁጥር 1ና 2። እኔም ደግሞ በላሁት፣ ቃሉን በላሁት፣ እንደ ማርም ጣፈጠኝ ይላል። እግዚአብሔር ስሙ የተባረከ። በላሁት፣ እንደ ማርም ጣፈጠኝ። ወገኖቼ፣ ይሄ ግብረ ገብ አይደለም። ይሄ ህይወት የሚሰጥ ቃል ነው። I love the word of God። በቃ የእግዚአብሔርን ቃል ሳነበው በጣም ደስ ይለኛል። አሁን እንኳን እደሰታለሁ። አሁን እንኳን inspire ያደርገኛል። ለዚህ ነው ቃልን ሳገኝ ብዙ ምርኮ እንዳገኘ በጣም በቃል ደስ አለኝ ይላል። ሃሌሉያ። የእግዚአብሔር ቃል የሚያስደስታችሁ ሁኑ። ሃሌሉያ። የእግዚአብሔርን ቃል ስትበሉት የእውነት መንፈስ ጋር ሲመጣ ህይወታችሁን ያነሳዋል፣ ህይወታችሁን ይቀጥለዋል፣ ህይወታችሁን ያድሰዋል። እግዚአብሔር ስሙ የተባረከ። ሕዝቅኤልን ሳያበላ እሱም ደግሞ ጣፈጠኝ ብሎ ሳይል ሂድ አለው። ሂዱና ተመልከቱ። ሕዝቅኤል ምዕራፍ 3 ላይ ብላ በላ፣ እንደ ማርም ጣፈጠኝ። ከዛ በኋላ ሂድ አለው። ከዛ ቀጥሎ ተናገር አለው። ሳያበላ፣ እሱ ሳይበላ ሂድ የለም። ሳንበላ፣ ለራሳችን ሳይጠቅመን፣ ለራሳችን ሳይሆን፣ በሕይወታችን ሳይዋሃድ መሄድ የለም። ብንሄድም እንጋጫለን፣ ወይም ደግሞ ሰዎችን disappoint እናደርጋለን። ነገር ግን የእግዚአብሔርን ቃል የበላነው እሱን ነው የምንተነፍሰውና አሁን የጣፈጠህን ነገር በእሱ ትሄዳለህ፣ እሱን ትናገራለህ። ሶስት ነገር፣ ሶስት ነገር ከአንተ የሚወጣው ቃል ማለት ነው። እግዚአብሔር ከአንተ የሚወጣው ቃል ሕይወትን የሚዘራ ቃል ነው። ይህንን ቃል አምልቶ ነው ምዕራፍ 37 ላይ ሄደው እነዚህ የደረቁ አጥንቶች ናቸው፣ አንተ ተናገርባቸው። እዚህ ጋር አብልቶ እዚህ ጋር ወደ ሸለቆ ወስዶ፣ ወደ ደረቁ አጥንቶች ወስዶ ነው ተናገር ያለው። እዚህ ጋር ሳይበላ አይደለም። እንደዚህ ወገኖቼ፣ በዚህ ምድር ላይ ተጽዕኖ ማምጣት እንድናመጣ ነው እግዚአብሔር ያስቀመጠን። በቤተ ክርስቲያን ቀለብ የሚቀልበን የሚያበላን እዚህ ጋር ያሉ የደረቁ አጥንቶች አለ፣ የፈረሰ ሕይወት አለ፣ የፈረሰ ኑሮ አለ፣ የፈረሰ ትዳር አለ፣ የፈረሰ ችግር አለ፣ የፈረሰ ትውልድ አለ። ይሄ የፈረሰው እንዲታደስ ግን እዚህ ጋር የእግዚአብሔርን ቃል መብላት አለበት። ሕይወት የሚሰጠው የእግዚአብሔር ቃል፣ ኃይል የምናገኝበት የእግዚአብሔር ቃል። እንዴት ነው የመንፈስ ቅዱስን ኃይል የማገኘው? ከእግዚአብሔር መንፈስ። በዛ ምግብ ኃይል ይላል። በዛ ምግብ ኃይል 40 ቀን 40 ሌሊት፣ በዛ ምግብ 40 ዓመት፣ በዛ ምግብ ሕዝቅኤልም እዚህ ጋር ያበላው ሕዝቅኤል እዚህ ጋር መጣ። እነዚህ የደረቁ አጥንቶች በሕይወት ይኖራሉን? እግዚአብሔር ሆይ አንተ ታውቃለህ። No, no, no፣ እዚህ ጋር ያበላው ለእነዚህ ነው። እግዚአብሔር ስሙ የተባረከ። ይኸውላችሁ አሁን እዚህ ጋር መጥተን የእግዚአብሔርን ቃል የምንሰማው፣ የእግዚአብሔርን ቃል የምናዳምጠው፣ የእግዚአብሔር ቃል ወደ ሕይወቴ ውስጥ የሚገባው፣ ወደ ሕይወታችን ውስጥ የሚገባው እዚህ ጋር ለደረቁ አጥንቶች እንድንናገር እግዚአብሔር ይፈልጋል። ሃሌሉያ። በሄድንበት ተጽዕኖ ማምጣት እንፈልጋለን። አሜን አሜን አሜን። እስቲ ተጽዕኖ ማምጣት እንፈልጋለን እጆችን። አዎ፣ በሄድኩበት ቦታ ላይ፣ በሄድኩበት ቦታ ላይ፣ በሄድኩበት ቦታ ላይ አሁን እንደነዚህ አይነት ሰዎች biography ማንበብ ጀምሬያለሁ። ስሚዝ ዊግልስወርዝ የሚባል በጣም እግዚአብሔር በጣም ይጠቀምበት የነበረው እንደ 1800 በጣም ጌታ ይጠቀምበት የነበረ ሰው፣ ብዙ የሞቱ ሰዎች ሁሉ የተነሱለት ነው ይባላል። ነገር ግን በጣም የኔ ቢጤ fanatic ነው። እንዴት ነው ይላል። ወገኖች፣ እንደዚህ የምትጠይቁ ሰዎች ከሆናችሁ እግዚአብሔር ይገለጣል። እንዴት ነው እግዚአብሔር ፈዋሽ አምላክ ነው፣ እግዚአብሔር ተአምራት አምላክ ነው እያሉ እነዚህ ሰዎች እየሰበኩ ለምንድን ነው መነጽር የሚያደርጉት እያለ ይጠይቃል። እኔ አንድ ጊዜ ጠይቄ ነበር። ለዚህ ነው እንደዚህ ያለው። ኦራል ሮበርት የሚባሉ በጣም እግዚአብሔር ሰው ነበሩ። እኚህ ሰውዬ በጣም እግዚአብሔር ይጠቀምባቸዋል። ለምንድን ነው የአይን መነጽር የሚያደርጉት ታዲያ? መልሱን እዛ ነበር። በኋላ ትንሽ ቆየና ይኸው ሰውዬ ራሱ መነጽር አደረገ። ምን ማለት መሰላችሁ? ጉዳዩ በመንፈስ እንጂ በኃይልና በብርታት አይደለም። ጉዳዩ ከእኛ እንዳልሆነ እግዚአብሔር ማመን አለብን። ለራሳችን እንኳን የማንሆን ሰዎች ነን። ነገር ግን እግዚአብሔር በወደደውና በፈቀደው አይነት መንገድ በሕይወታችን ሊጠቀም የሚፈልገው ነገር ይጠቀማል። ይሄ ሰውዬ በጣም ወደ እሱ ልመለስና የሚያስገርመው ነገር ሬስቶራንት አንድ ጊዜ ሲገባ ሰው ዝም ብሎ ይበላል እና ሹካ ያዘና ሳህኑን ኳ ኳ ኳ አደረገ እና ሰው ሁሉ attention ኑ ወደ እሱ ሄደ። ለምንድን ነው እናንተ ሰዎች አለ፣ ለምንድን ነው ዝም ብላችሁ እንደ አሳማ ዝም ብላችሁ የምትበሉት? ይህንን ምግብ ያዘጋጀላችሁ ፈጣሪ የሚባል አምላክ አለ። ጤና እንዲሆንላችሁ በጌታ በኢየሱስ ስም እጸልያለሁ ብሎ ጸለየ። ሄዱና ሹካ ንኩና እንደሱ በሉና እንግዲህ የሚሆነውን እናያለን። በሄደበት ቦታ ላይ ተጽዕኖ ማምጣት የሚፈልግ ሰው ምንድን ነው አንተ እንደዚህ የሆንከው? ወደዛ መጣበታለሁ። እንዴት ነው የሆንከው ብለው ጠየቁት። ለጥያቄያቸው መልስ ወገኖቼ አንድ ነገር ልንገራችሁ። የበላነው በሕይወታችን ውስጥ የሚገባው ነገር ተጽዕኖ ያመጣል ብለን ማመን አለብን። የእግዚአብሔር ቃል በሕይወት ውስጥ ሰርቶ የሚገርማችሁ ነገር በሉት።
ሕይወት ለመኖር የእግዚአብሔር ቃል ያስፈልጋል። በሕይወት ለመንቀሳቀስ፣ በመንፈሳዊ ሕይወት ለመንቀሳቀስ፣ በመንፈሳዊ ሕይወት ተሞልተን በመንፈሳዊ ሕይወት ስንንቀሳቀስ፣ በመንፈሳዊ ሕይወት ስንመላለስ፣ በመንፈስ ስንወጣና ስንገባ የስጋውና የነፍሱ ነገር ይከተላል። ስሙኝ በደንብ አድርጋችሁ። ለስጋ የምንበላው ነገር፣ ለመኖር የምንበላው ነገር፣ በዚህ ምድር ላይ ለመኖር ብለን የምንበላው ነገር በመንፈስ አያኖረንም። ሰማችሁ? ዕለት ዕለት የምበላው እንጀራ፣ ዕለት ዕለት የምበላው ዳቦ በዚህ ምድር ያኖረኛል፣ እንድተነፍስ፣ እንድወጣ፣ እንድገባ ያደርገኛል ልል እችላለሁ። እሱ ግን ለመንፈሳዊ ሕይወት አያኖረኝም። ለመንፈሳዊ ሕይወት አያኖረኝም ማለት ለዘላለም አያኖረኝም። እንዴት በመንፈስ የምበላው ግን፣ የእግዚአብሔር ምግብ ግን በዚሁ ምድር ላይ 100፣ በሚቀጥለውም ደግሞ የዘላለም ሕይወት እንድኖር ያደርገኛል። በመንፈስ መመገባችሁ በዚህ ምድር የምትበሉትን ነገር አያስቀርባችሁ። ሰማችሁ? Priority ውን reverse እናድርግ። መጀመሪያ እግዚአብሔር በማለታችን፣ መጀመሪያ መንፈሳችንን መመገባችን፣ በእግዚአብሔር ቃል መመገባችን፣ በዛ ምግብ ኃይል መነሳታችን በዚህ ምድርም ለመኖር በእግዚአብሔር ዓላማ ለመንቀሳቀስ ያደርገናል። እግዚአብሔር ስሙ የተባረከ። በዛ ምግብ ኃይል። ስለዚህ የእግዚአብሔር ቃል ሕዝቅኤል በሕይወት ይኖራሉ አንተ ታውቃለህ። No, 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 no። ያን ጊዜ ያበላው እኔ አውቃለሁ። ያበላው ግን ለአሁኑ ነው። በል ተናገርባቸው። አንተ የምትናገረው ቃል፣ ሃሌሉያ፣ በአንደበት ላይ ሞትና ሕይወት አለ ይላል። ሃሌሉያ። በአንደበታችን የሕይወት ቃል እንድንናገር፣ የበረከት ቃል እንድንናገር፣ የጸጋ ቃል እንድንናገር እግዚአብሔር አምላክ ይርዳን። ሃሌሉያ። በአንደበቴ ውስጥ ያለው የሕይወት ቃል ነው። የሞተውን የሚያስነሳ፣ የደረቀውን አጥንት የሚያገጣጥም፣ ሰላም ለሌለው ሰላም የሚሰጥ፣ ፍቅር ለሌለው ፍቅር ለሚሰጥ፣ ፈውስ ለሌለው ፈውስ የሚሰጥ የሕይወት ቃል በአንደበታችን አለ። እግዚአብሔር ስሙ የተባረከ ይሁን። ኧረ እግዚአብሔር ሕዝብ አሜን ይበል። ኧረ ይሄ ቃል ሕይወት አለው። ኧረ ይሄ ቃል ሕይወትን ይሰጣል። የደረቁ አጥንቶችን ያስነሳል፣ ከመቃብር ያስነሳል። ሃሌሉያ። ሕይወትን ይዘራል። ሃሌሉያ። Do you know፣ ይህንን prove ለማድረግ ከፈለጋችሁ እኮ እስቲ የበረከት ቃል ለሰው ተናገሩ። እግዚአብሔር ይባርካል። እግዚአብሔር ሰላም ይሰጣል። እግዚአብሔር ያበዛልሃል። እግዚአብሔር መልካም ነው። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ፈውስ ነው። እግዚአብሔር በጣም መልካም አምላክ ነው ብላችሁ፣ ለጻድቁ መልካም ይሆንለታል እንደሚለው እግዚአብሔር ይወድሃል ብላችሁ እስቲ ተናገሩ ወገኖቼ። ያ ቃል ያለመልማል። ሃሌሉያ። እስቲ በዛው በአንጻሩ ደግሞ የመርገም ቃል ተናገሩ፣ ድርቅ ያደርጋል። ስለዚህ I don't have any business ድርቅ ከሚያደርግ ጋር ምን አነጋገር? የሰማይ አምላክ የሚናገረኝ ቃል፣ ሃሌሉያ፣ የሕይወት ቃል ነው። ሃሌሉያ። የበላኸውን ታውቃለህ፣ አዎ። የሚጣፍጠው ቃል ካለ ታውቃለህ። እንደማን ጣፈጠኝ ብለህ ያልከውን ቃል ታውቃለህ። በሱ ቃል ሂድና ለደረቁ ሰዎች፣ ሕይወታቸው ለደረቀባቸው፣ በመቃብር ለተለሰኑ፣ ተስፋ ላጡና ተስፋ ለቆረጡ ሰዎች ለእነሱ የሕይወትን ቃል ተናገር። እንዲህ በላቸው፣ እናንተ የደረቃችሁ አጥንቶች ትገጣጠማላችሁ። እናንተ የደረቀ አጥንቶች በሕይወት ትኖራላችሁ። ከዛ በኋላ እፍ አልኩባቸው። ከዛ በኋላ ሰራዊት ሆነው ተነሱ። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ኧረ የእግዚአብሔር ሕዝብ ሆይ፣ ሃሌሉያ! የእግዚአብሔር መንፈስ ያግኘን። ሃሌሉያ! በዚህ የምግብ ኃይል፣ ሃሌሉያ! በዚህ የቃል ኃይል፣ ሃሌሉያ! ቤተክርስቲያን የምትገለጥበት ዘመን ይሆናል። Yes. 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 Danny become a living testimony. Danny become a living testimony. እንደዛ ነው በቃ። በሕይወቱ ውስጥ የሆነውን እኮ ነው። Nevertheless እግዚአብሔር ስሙ የተባረከ። እጄን አጥቼ ይሆናል፣ ነገር ግን ሕይወት አገኘሁበት አለ። ሃሌሉያ። ኦ ሃሌሉያ። Once I was blind, but now I see አለ። ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። እንደዚህ አይነት living God ነው የምናመልከው። ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ያቺ ንስር፣ የነገርኳችሁ ንስር ኃይሏን እንደምታድስ፣ እየተጋጨች እንደምታድስ፣ እየተላተመች እንደገና አብቅላ ሌላ 70 ዓመት እንድትኖር እንደሚያደርጋት፣ ኃይሏን እንደምታድስ በዚህ ምግብ ኃይል ኤልያስም ሄደ። ያንተ እነ ኢዩ አልለቀቁም፣ ነገስታት አልለቀቁም። ያልጨረስከው ስራ አለ። በጣም የሚገርመው ነገር ኤልያስ የተመኛትን ነገር እንኳን አላገኛትም፣ ሞትን እንኳን አልቀመሰም። ሃሌሉያ። አጠገባችሁ ያለውን እንዳላችሁ ተራርቃችኋል፣ ግን አጠገብ ለአጠገብ የተቀመጣችሁ ሰዎች ገና አላለቀም። ቅባቱ አላለቀም። Not yet finished. ሃሌሉያ። ኦ ሃሌሉያ። ዳግመኛ እድል እግዚአብሔር እንድኖር የሰጠኝ፣ ሃሌሉያ፣ ገና ያላለቀ ነገር ስላለ ነው። ሃሌሉያ። ዳግመኛ እድል የሰጣችሁ ሰዎች እግዚአብሔር ባንቺና ባንተ ያልጨረሰው ነገር ገና አለ። ሃሌሉያ፣ ሃሌሉያ። ቅድም ያነበብኩት ላይ ይሁን፣ እዛ ጋር ነው የምንቆየው። ኢያሱ ምዕራፍ 14፣ ኢያሱ ምዕራፍ 14። እግዚአብሔር በቃዴስ በርና የተናገረውን ነገር ታውቃለህ። መጀመሪያው እንድትይዙልኝ የፈለኩት ስለ መመገብ ነው ያወራኋችሁ። መብላት፣ የእግዚአብሔርን ቃል መብላት። ነገር ግን ሁለተኛው point ደግሞ እንድናየው የፈለኩት ማመንና መታመን የሚባል ነገር አለ። በእግዚአብሔር ላይ የታመነ ሰው በኃይል እንድንሄድ፣ ኃይላችንን እንድናድስ፣ በእግዚአብሔር ኃይል እንድንነጉድ ከፈለግን እግዚአብሔር ያለውን ማመንና በእግዚአብሔር ላይ መታመን አለብን። ምንድን ነው የሚለው? ያነበብኩላችሁ ሀሳብ ጠቅላላ የሚናገረው ሀሳብ summarize ላድርግላችሁ። ያን ጊዜ ዘኍልቍ ላይ ኔፍሊሞች ጋር ፊት ለፊት በተገጣጠምን ጊዜና በነበርን ጊዜ፣ ኔፍሊሞች challenge ሆነው በመጡበት ሰዓት ከኔ ጋር የነበሩ፣ እዚህ ቁጥር 8 ላይ ታገኙታላችሁ፣ ምዕራፍ 14፣ ከኔ ጋር የነበሩ ወንድሞቼ የብዙዎችን ልብ አቀለጡ አለ። ምክንያቱም በኔፍሊሞች ፊት እኛ እንዳንበጣ ነን፣ እነዚህ ጠቅላላ ይወርሱናል፣ ይወሩናል፣ ይገሉናል ብለው ፈሩ። ሙሴ ሰላዮችን ልኮ እግዚአብሔር የሰጣቸውን ምድር ለማውረስ ይጓዙ በነበረበት ሰዓት እዚህ ቁጥር 8 ላይ ምን ይላል? ወንድሞቼ ንፍሊምን አይተው፣ ሁኔታን አይተው በጣም ፈሩ፣ ልባቸው ራደ፣ ልባቸው ቀለጠ። እኔ ግን፣ እስቲ እኔ ግን በሉ። እባካችሁ እስቲ እኔ ግን፣ እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ይህ ሰው ልዩ ያደረገው ምክንያት ፈጽሞ እግዚአብሔርን ተማምኗል። ፈጽሞ በእግዚአብሔር ላይ ተደግፏል። ፈጽሞ እግዚአብሔርን አምኗል። እግዚአብሔር የተናገረውን አስገባችኋለሁ ብሎ የተናገረውን ቃል አምኜዋለሁ። እግዚአብሔርን እንደ ቃሉ ወስጄዋለሁ። እግዚአብሔር ስሙ የተባረከ። ጌታ የተናገረውን ነገር የሚያደርግ እንደሆነ አምነዋል። የተናገረው ነገር እንደሚሆን አምናለሁ። ስለዚህ በዛ በአስቸጋሪው ሰዓት ላይ ኔፍሊሞች በጣም ረጃጅሞች ናቸው፣ ይውጡናል፣ ይወርሱናል ብለው በሚሉበት ሰዓት እኔ ግን በእግዚአብሔር ተማምኜ እንደ እንጀራ ይሆኑልናል ብያለሁ። እግዚአብሔር ከወደደና ከፈቀደ ያስገባናል ብያለሁ። የእኛ ሕይወት የሚለካው ለመግባትም ለመውጣት በእግዚአብሔር እንጂ በረጃጅምና በከባድና በቀላል ነገር አይደለም። እኔ ግን ሁኔታን አልመለከትም። እኔ ግን አስቸጋሪውን ነገር አልመለከትም። እኔ ግን ከባዱን ነገር አልመለከትም። እኔ ግን በእግዚአብሔር በአምላኬ እታመናለሁ። ሃሌሉያ! አምላኬን ተስፋ አደርገዋለሁ። እግዚአብሔር ስሙ የተባረከ። ይህንን አለና አሁንም በዚያን ቀን እግዚአብሔር የተናገረው ነገር አለ። እግዚአብሔር ስሙ የተባረከ ይሁን። ያን ቀን ቁጥር 9 ላይ ተመልከቱ። በዛን ቀን እግዚአብሔር የተናገረውን ነገር ነበር ካለ ኢያሱ፣ አንተም እኮ የወርደ እግዚአብሔር ሲናገር በዛን ጊዜ ሲናገር ነበር። ምስክር ነው የሚጠራው ነበር። እግዚአብሔር የተናገረውን ነገር ትዝ ይልሃል? በሙሴ በኩል የተናገረውን ነገር ትዝ ይልሃል? የረገጥከውን ሁሉ ትወርሳለህ ብሎ እግዚአብሔር ሲናገር ሰምተሃል። ልዩ መንፈስ አለው ካሌብ ብሎ ሲናገር ሰምተሃል። አሁንም እግዚአብሔር ይባረክ። ያን ጊዜ የረዳን እግዚአብሔር፣ Expiring date የለውም። አንተ expire ታደርጋለህ፣ እኔ expire አደርጋለሁ እንጂ መንፈስ ቅዱስ expire አያደርግም። እድሜ የለው፣ ወሰን የለው፣ ጊዜ የለው፣ time frame የለው። የዘላለም አምላክ፣ ሃሌሉያ። የምድር ዳርቻዎች የማይወስነው፣ ጊዜ የማይወስነው አምላክ፣ የዘላለምን አምላክ ነው የማምነው። እኔ የማምነው ያህዌ ነው። እኔ አምላኬ ያህዌ ነው። ለእሱ መኖር ማንም የማያስፈልገው፣ He is a self existent እግዚአብሔር ይባላል። ስለዚህ ያህዌ ትናንትናም ነበረ፣ ዛሬም is ነው፣ ነገም is ነው። ሃሌሉያ። He will never be in a past tense። ሃሌሉያ። ኃላፊ ጊዜያት አይደለም፣ የ future ብቻ አይደለም። ዛሬ እዚህ ላይ ቆሜ የምናገረው ትናንትና የሰራ አምላክ ዛሬ፣ ሃሌሉያ። ትናንትና ጉልበት እንደነበረ ዛሬ ጉልበት አለኝ። ሃሌሉያ። እንዲህ አለ፣ ቆጠረለት። ያን ጊዜ ትዝ ይልሃል፣ 40 ዓመት ነበረ። አሁን ደግሞ በዛ ላይ 45 ዓመት የጨመረ ነው ህይወት የሰጠኝ ለዓላማ ነው። አሁን 85 ዓመት ሆኖኛል። 40 ዓመት ላይ የተናገረኝ 45 ዓመት ካልሆነ፣ በህይወት ካልሆነ ገና ያልተወረሰ ነገር ስላለ ነው። ተራራውን ነው ገና ያልነካው፣ የሚጠበቀው ለእኔ ነው አለ። እኔ ያልወረስከው፣ አንቺ ያልወረስከው፣ አንተ ያልወረስከው፣ አንተ ያልመነጠርከው፣ አንቺ ያልመነጠርሽው ነገር ገና አለ። ሃሌሉያ። ማነው አንተ ላይ የሚያሟርተው? ዛሬ ትሞታለህ፣ ነገ ትሞታለህ አይደለም። እስከ ዛሬ የጠበቀኝ አምላክ ከዚህ በኋላ ይጠብቀኛል። ሃሌሉያ። እስከ ዛሬ ያኖረኝ አምላክ ከዚህ በኋላ ያኖረኛል። ለምን? እግዚአብሔር ገና ዓላማውን በእኔ አልጨረሰም። እግዚአብሔር ስሙ የተባረከ ይሁን። ለካ ጉዳዩ ከእድሜ አይደለም። እናንተ ሰዎች፣ እድሜ የምትቆጥሩ ሰዎች፣ I love this። እግዚአብሔር ይባረክ። በጣም ይገርማል። ምን እንደገባው ልንገራችሁ። የገባው ቃል ምንድን ነው? ኢሳይያስ 40 ላይ ከ28 እስከ 31 ድረስ ወጣቶች young ነን የሚሉ፣ በቃ በጣም እኛ ገና አልተነካም የሚሉ፣ ኤርምያ የለም እንጂ አልተነካንም፣ እኛ ገና በቃ እኛ አሁን ገና የፈረጠመ ጉልበት አለ። እኛ በጣም ገና ያልተበላ ጉልበት አለ። ገና ምንም የተሸበሸበ ነገር የለም። Still we are strong ሲል ምን ይላል መጽሐፍ ቅዱስ? ወጣቶች ብላቴኖች ይደክማሉ፣ ጎልማሶች ምን ይላሉ? ይታክታሉ። ብላቴኖች ይደክማሉ። እግዚአብሔርን ግን በመተማመን የሚጠባበቁ፣ ሃሌሉያ፣ እንደ ካሌብ አይነቶቹ፣ ሃሌሉያ፣ never የእድሜ ጉዳይ አይደለም ለካ፣ እግዚአብሔርን በመተማመን የሚጠባበቁ። ኦ ወገኔ፣ 40፣ 50፣ 60፣ 80 እግዚአብሔርን በመተማመን የምትጠባበቅ ከሆነ እግዚአብሔር ኃይልን ያድሳል። ሃሌሉያ። He will renew your strength። ሃሌሉያ። እንደገና ትሮጣለህ። ሃሌሉያ። እንደገና ትበራለህ። ሃሌሉያ። አይደክሙም፣ አይታክቱም። ሃሌሉያ። ይሮጣሉ፣ ይሄዳሉ። ሃሌሉያ። እነማን? እግዚአብሔርን በመተማመን የሚጠባበቁ እንደ ካሌብ አይነቶቹ። እግዚአብሔር ስሙ የተባረከ ይሁን። ኧረ አሜን፣ ኧረ አሜን። የሚገርም ነገር ነው። የአዲስ አበባ ወጣቶች ይባላል፣ እናትና አባታቸው ውርስ ሲፈልጉ ሸምገል ካሉ ይሄ ሰውዬ አይለይም ወይ ይላሉ አሉ። ይህንን ስላላነበቡት ነው። የሚለይመው ማን እንደሆነ አይታወቅም። እግዚአብሔር ስሙ የተባረከ ይሁን። ይሮጣል፣ ይሮጣል፣ አይታክቱም፣ ይሄዳል፣ አይደክሙም። ምክንያቱም ለደካማ ኃይልን ይሰጣል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ወገኖች ራእይ ይታደሳል፣ ህልም ይታደሳል። ኦ የእግዚአብሔር የሆነው ነገር ይታደሳል። ገና ያልጨረስነው ያልነካነው ነገር አለ። እኛን የሚጠብቅ ያረጁ ብዙ ነገሮች አሉ። ነገር ግን የነዛ ነገሮች የሚታደሱት እግዚአብሔርን በመተማመን በሚጠባበቁ፣ በእግዚአብሔር ኃይል በተሞሉ፣ እግዚአብሔርን በታመኑ ሰዎች። ተራራውን እመነጥራለሁ፣ የናቃውያንን እመነጥራለሁ፣ ከፍታቸው አያስደነግጠኝም። ምክንያቱም ትናንትና ያመንኩት አምላክ ዛሬም ከኔ ጋር አለ። እንደዚህ ነው ያለው መጽሐፍ ቅዱስ። ምን ይላል? ኬብሮን፣ ኬብሮን ስሟ ሌላ ነበር ይላል። አንብቡት እዚሁ ላይ፣ ስሟ ሌላ ነበር፣ ቂርያት አርባቅ ኬብሮን ተባለች። ኬብሮንንም ወሰደ ሰየማት። ከዛ በኋላም ደግሞ አረፉ ይላል። የሚገርም ነገር ነው። ሁለተኛ ሳሙኤል ምዕራፍ 2 ሄዳችሁ ስትመለከቱ ዳዊት በጠየቀ ጊዜ እግዚአብሔር ሆይ ወዴት ልውጣ አለው። ልውጣ ወይ አለው። ውጣ። ወዴት ልውጣ? ወደ ኬብሮን አለ። ኬብሮን የእረፍት ስፍራ ናት። ኬብሮን የመቀቢያ ስፍራ ናት። እግዚአብሔር ይቀባችሁ። ሃሌሉያ። እግዚአብሔር ወደ እረፍቱ ያስገባችሁ። ሃሌሉያ። በእግዚአብሔር በኃይሉ ያድሳችሁ። ሃሌሉያ። እግዚአብሔርን በመተማመን እናንተ የምትጠባበቁ ሰዎች ዛሬ I got good news፣ እግዚአብሔር ኃይላችንን ያድሳል። ሃሌሉያ። እኔ ለዚህ ነው ደስ የሚለኝ፣ ትናንትና እንዳደረገ ዛሬ አሁንም በዚህ በአዲሱ ትርጉም ዛሬ እነሆ ዛሬ የ80 ዓመት ሰው ነኝ፣ ነገር ግን ዛሬም ጉልበታም ነኝ። ዛሬም ጉልበታም ነኝ። ዛሬም አመልከዋለሁ። እስቲ ዛሬ በሉ፣ እስቲ ዛሬ በሉ፣ በደንብ ዛሬ በሉ እስቲ። ቅድም ሲዘምር ዛሬም እጸልያለሁ፣ ዛሬም አመልከዋለሁ፣ ዛሬም ቃሉን አነባለሁ፣ ዛሬም አገለግለዋለሁ፣ ዛሬም ለእግዚአብሔር እሮጣለሁ፣ ዛሬም ወንጌልን እሰብካለሁ። ዛሬም ለምን? ትናንትና ያደረገውን ዛሬም ይደግመዋል። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው የሚለው ቃል የታመነ ነው። ሃሌሉያ። ትናንትና ሰርቶ የሚቆም አምላክ የለኝም። እኔ deism በሚል አይነት ፍልስፍና አላምንም። Deism ማለት እግዚአብሔር ሲሰራ ነበረ፣ አሁን ሞቷል ወይም የለም የሚል ነው። ነገር ግን የኔ አምላክ ለዘላለም ዓለም የሚኖር አምላክ ነው። ትናንትናም የሰራ አምላክ ነው። ዛሬም የሚሰራ አምላክ ነው። ነገ በትውልድ መካከል የሚሰራ አምላክ ነው። ዛሬ ዛሬ አንዳንድ ጊዜ በሕይወታችን ውስጥ ትናንትና ይሰራ ነበረ፣ ዛሬ ታዲያ የት አለ? ወደዛ ባልወስዳችሁም በሶስተኛ point ላይ መታመን ወይንም ደግሞ የእግዚአብሔርን ቃል መመገብ ብቻ ሳይሆን እግዚአብሔር እንድንታዘዘውና ያለውን ነገር እንድናደርግ ይፈልጋል። ኃይሉ በእኛ እንዲገለጥ ማለት ነው። የእግዚአብሔር ዓላማ በእኛ ውስጥ እንዲገለጥ በመታዘዝና በማድረግ እግዚአብሔር ያለንን ነገር እንድናደርግ። ይህንን ሀሳብ መሳፍንት ምዕራፍ 6 ላይ ሄዳችሁ ስትመለከቱ ታገኙታላችሁ። የት አለ እግዚአብሔር? እግዚአብሔር የሚባለው የት አለ? አዎ ልክ ነው፣ ሰምተናል ታሪክ። በአባቶቻችን ዘመን እንደሰራ፣ እንደታደጋቸው፣ ቅድም ሲመሰከር እንደነበረው ቀይ ባህርን እንዳሻገራቸው ሰምተናል። አሁን ግን እግዚአብሔር የሚባለው አምላክ ከኛ ጋር የለም። እግዚአብሔርማ ከኛ ጋር ቢሆን ኖሮ እኔ በስንዴ መውቂያ ውስጥ፣ ማነው በወይን መጥመቂያ ውስጥ ተደብቄ ስንዴ አልወቃም ነበር። ተደብቄያለሁ ማለት ነው። ከመጣው ችግር ተደብቄያለሁ። ከመጣው ኮሮና ተደብቄያለሁ። ከመጣው ኮቪድ ተደብቄያለሁ። ምክንያቱም helpless ሆኛለሁ። ኮሮናውንም መልስ የለኝም፣ ለኮቪዱም መልስ የለኝም፣ ለበሽታው መልስ የለኝም፣ ለችግሩ መልስ የለኝም። እግዚአብሔር ከእናንተ ጋር ቢሆን ኖሮ ይህንን ኮሮናና ኮቪድ ለምን አያስወግደውም ብለው እያሉ ነው። ቅድም የተባለው የሰው ልጅ ጌዴዎን ጠየቀ፣ እግዚአብሔር ከእኛ ጋር ቢሆን ምን አለው? እግዚአብሔር መጣና መሳፍንት ላይ የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችበት በአልፋ ዛፍ በታች ተቀመጠ። ልጁም ጌዴዎን ከምድያማውያን ለመሸሸግ፣ በቃ ከችግሩ ለመሸሸግ፣ ከቻሌንጁ ለመሸሸግ፣ ከበሽታው ለመሸሸግ፣ ከሚያስቸግረው ነገር ለመሸሸግ። ወገኖች፣ ተሸሽጎ የትም አይደረስም። እንገራችሁ፣ ብዙ የሚያስፈራ ነገር በምድራችን ላይ ይሰማል። በዚህ ምድር፣ በዚህ ዓለም ላይ አንድ ቦታ ላይ ፌስቡክ ላይ አውጥተውት ነበር። በሎስ አንጀለስ County በካሊፎርኒያ ኃይለኛ እሳት አካባቢውን በጠቅላላ አቃጥሎት ነበር። አንድ በፌስቡክ ጓደኛ የሆኑ ሰዎች አረ ወደ እኛ ጋር እንዳይደርስ በጣም ያስፈራል፣ pray for us የሚሉ ወገኖች አገኘሁ። እግዚአብሔር ይከልላችሁ። በእግዚአብሔር shelter ውስጥ ተቀመጡ። ምክንያቱም ጻፍኩላችሁ፣ if it is a matter of staying home, even our home cannot be our security ላይ ጻፍኳቸው።
ምክንያቱም ቤቶችን እያቃጠለ ነው ሰደዱ በየቦታው። ስለዚህ ቤታቸው ቢቀመጡ ከዛ ሰደድ ማምለጥ አልተቻለም። በልዑል አምላክ መጠለያ የሚል ሁሉን በሚችል አምላክ ጥላ ውስጥ ያድራል። በቃ ወደ እኛ እንዳይቀርብ የሚያደርግ እግዚአብሔር ነው። መልአኩን የሚልክ እግዚአብሔር ነው። የሚከልል እግዚአብሔር ነው። ጥንቃቄ ጉዳይ ማለት አይደለም። ዝም ብለን foolish እንሁን ማለት አይደለም። ነገር ግን ከለላችንና መሸሸጊያችን። ስለዚህ እኔ እዚህ ጋር ተሸሽጌ እኮ የምወጣው ያለ ቦታዬ የተቀመጥኩ ታውቃላችሁ። የእግዚአብሔር ነገር ሲል ቦታችንን እንኳን አናውቅም። ወይን በሚጨመቅበት ቦታ ላይ ነው ስንዴ እየወቃ ያለው። Completely አብሮ የማይሄድ ነገር እያለ እና የእግዚአብሔር መልአክ ለእሱ ተገልጦ እንዲህ አለ ለፈራው፣ አንተ ጽኑ ኃያል። እግዚአብሔር ስሙ የተባረከ ይሁን። እስቲ ኃያል ግድ የላችሁም። እስቲ በደንብ ኃያል። በምንም አይነት ሁኔታ ቃሉ ራሱ ኃያል የሚያሰኘን ኃያል። እግዚአብሔር ስሙ የተባረከ። በትግርኛ ባልሆነ ደስ ይለኛል። ያ አጆኻ እንደሚባለው ጠንከር ይለኛል። ኃያል በእንግሊዝኛ you are a mighty warrior። እግዚአብሔር ስሙ የተባረከ። የፈራ ሰው፣ የደነገጠ ሰው፣ የተጨማደደ ሰው፣ የጎበጠ ሰው፣ የተሸሸገ ሰው፣ ካሁን ካሁን ኮሽታ ያደናበረውን ሰው መጣ። እግዚአብሔር ከሁኔታዎቻችን ውጭ የሚናገር እግዚአብሔር ብቻ ነው። የፈራ አለ፣ የደነገጠ አለ። ሌላ ሰው ቢመጣ አዎ ነገሩማ ያስፈራ፣ አዎ በጣም አስፈሪ ነው፣ ኧረ በጣም ከባድ ነው። እግዚአብሔር ግን ይመጣና ሃሌሉያ፣ በዛ በሁኔታችን ውስጥ አንገታችንን በደፋንበት በጎበጥንበት ውስጥ ይመጣና አንተ አቤት ኃያል። እኔ ዘሩን biography ውን ማንበብ ጀመረ። Resume ው እኔ የተጠቃ ከምናሴ ወገን ከምና አይደለም። There is a so-called before and after የሚባል ነገር አለ። በፊት ልክ ነህ፣ አዎ የተጠቃ ነህ። በፊት ልክ ነህ፣ ከምናሴ ወገን ነህ። በፊት ልክ ነህ፣ ተሸሽገሃል። በፊት ልክ ነህ፣ ፈርተሃል። አሁን ግን ሃሌሉያ እኔ እግዚአብሔር ከአንተ ጋር ስላለሁ፣ ከአንተ ጋር ደግሞ ስለምሆን፣ ሃሌሉያ የኔ ኃይል ስለሚገባ በጉልበት ይሄዳል። በጉልበት አንድ የካሊፎርኒያ ይህንን አንድ specialist ጓደኛ አለኝ፣ ዶክተር ምንተስኖት የሚባል ዚሮ ጀስተር የ respiratory specialist፣ እሱ መጠየቅ ነበር። ግን በፌስቡክ ላይ ሄዳችሁ ታርጓት ይሆናል። ካሊፎርኒያ ዶክተር፣ የታወቀ ዶክተር ምን አድርጓል መሰላችሁ? የሶስተኛ የመጨረሻ point በዚህ ነውና ምን አድርጓል መሰላችሁ? አይታኛለች፣ የሰውዬ ዛሬ ምነካው ብላለች መሰለኝ። እንደዚህ ተንበርክኳል። ለማታዩ ሰዎች በደንብ ተመልከቱ። እንዴ ዶክተር ነው ያለው አልኩ። እንዲህ ተንበርክኳል። እንግዲህ ዶክተር ሲያንበረክክ ተመልከቱ። ተንበርከኩና እንደዚህ እጃችሁን እንደዚህ አድርጋችሁ በግንባራችሁ ተደፉና እንዴ አለ። ከዛ እንዲህ አድርጋችሁ ተንፍሱ እና ይሄ ለኮቪድ እኔ ዶክተር ጠይቀው ለኮቪድ በጣም ብዙ ሰው እንዲሻለው አድርጌያለሁ። This is a very powerful part. እንዲያውም ጉግል ላይ ሄዳችሁ ሁሉ አንብቡት ብሎ ስሙን ሁሉ ተናግሮ ነበር። እንደዚህ ማድረግ ማለት ምን ማለት ነው? እና እንደሱ ስትተነፍሱ lung ኣችሁ strong እየሆነ ይመጣል እና build up እያደረገ ይመጣል። ወይ ጉድ አልኩኝና የዶክተሩን ተውኩና ዘንድሮ ዶክተር ከማንበርከኩ በፊት እኔ ልንበርከክ። ያው የኔ ምስክር ነው። እኔ ተንበርክኬ እንደዛ ስጸልይ አይተሽኛል። ዶክተሩ እኮ ጸልያል በራሱ ነው። ወገኖች፣ የመከራ ዘመን ሳይመጣ ፈጣሪ እናስብ። እንደሱ ብሎ ተንበርክኮ ከመተንፈስ ከመጀመሪያው ብንበረከክና ያህዌ ጌታ ሆይ ብለን ብንል ለሳምባው ነው የሚላቸው እዚህ ቁጥር 6 ላይ አሁን ግን አንተ ታድናለህ። በቃ በመጸለይ ታድናለህ። በዚህ ኃይል በመሄድ ታድናለህ። እንዲያውም በብዙ አይደለም፣ በ300 ሰው ታድናለህ። ምድያምን ያስፈራ፣ ምድያምን የነጠቀ፣ የምትበላውን የምትጠጣውን ሁሉ እየዘረፈ ያለው ምድያም ነው። Challenge የሆነብህ ምድያም ነው። ነገር ግን ታድናለህ። እግዚአብሔር ስሙ የተባረከ ይሁን። ወገኖቼ፣ I don't know፣ ይሄ ኮሮና ምድያም ሆኖብን እንደሆነ አላውቅም፣ ወይም ደግሞ ጎልያድ ሆኖብን አላውቅም። የዘመኑ ጎልያድ ማለት ይሄ ነው። በቃ ሰውን እያስፈራራ ተደብቋል። በቃ ሰው እንቦጣ ያገኘኛል። ኮሮና ባትላቀስ ወገኖች፣ በእግዚአብሔር መከለል ይሻላል። Wherever we are፣ የመጀመሪያው እግዚአብሔር። አሜን። በዚሁ ጨርስላችሁ የመጨረሻው አያችሁ፣ ታድናለህ። ነገር ግን አንድ ነገር አለ። እነዚህ መሰዊያዎች ከኔ ጋር ያጣላችሁን ነገር ሁሉ አፍርሱ። እንደገና መሰዊያውን ደግሞ አሳምሩ። ምን ይላል መሰላችሁ? እዛ ላይ እግዚአብሔር ምን እንዳለው አደረገ። የእግዚአብሔርን ኃይል ለመቀበል ከፈለግን፣ መንፈስ ቅዱስ በሕይወታችን እንዲሰራ ከፈለግን እግዚአብሔር እንዳለው ማድረግ ነው። የመጨረሻ ግን መጸለይ ነው። መጸለይ ነው። መጸለይ ነው። አያችሁ፣ ትናንትና ያደረገውን ነገር ዛሬም ጌታ ይደግመዋል። ትናንትና የሰራውን ዛሬም እግዚአብሔር ይሰራል። ትናንትና እንዳደረገ ዛሬም እግዚአብሔር ያደርጋል። ነገር ግን እግዚአብሔር እንዲያደርግ ከፈለግን፣ ዛሬም እግዚአብሔር እንዲደግም ከፈለግን፣ ትናንትና የጠራነውን እግዚአብሔር፣ ትናንትና የተወራረድንበትን እግዚአብሔር ዛሬም እንድንጠራው እግዚአብሔር ይፈልጋል። ገጠመኞቻችሁ ላይ አንዳንድ ጊዜ እንደ ንጉሥ ዳዊት በጣም ያሳዝነኛል። እዛ ቦታ ላይ በደንብ አነበብኩት። ይህንን ክፍል እየተዘጋጀ ቤታችሁ ሄዳችሁ በደንብ ተመልከቱት። አንደኛ ሳሙኤል ምዕራፍ 30 ላይ ምናልባት ሲነገር ብዙ ጊዜ ሰምታችኋል። ያለውን ነገር ሁሉ ተነጠቀ። ልጆቹን ተነጠቀ፣ ሚስቱ ተነጠቀ፣ አገሩ፣ የወታደሮቹ አብረው የጀነራሎቹ ሁሉ ተነጠቀ። ሁሉ ተነጠቀ። Helpless ሆነ። ተቃጥሏል፣ ተነጥቋል። እና አቅም ባጣበት ሰዓት፣ ምን ይሻለኛል ባለበት ሰዓት ጭራሽ ሰው ሁሉ ተሰበሰበና ሊወጉት ተነስቶ I think ያን ጊዜ ነው መሰለኝ ዳዊት፣ ንጉሥ ዳዊት እናትና አባቴ ተውኝ፣ ነገር ግን እግዚአብሔር። ወገኖቼ፣ the most closest person, the most closest person ለእኔ መቼም the most closest person የምለው የኔ ነው ከልጆች and yet ግን የኔም አጠገቤ እንኳን ብትሆን ልታድነኝ አትችልም። አንዳንድ ጊዜ completely helpless የምትሆኑበት ጊዜ አለ። Who can save me? ማን ነው ሊደርስልኝ የሚችለው? ማን ነው ሊያግዘኝ የሚችለው? ማን ነው በእኔ ነገር ውስጥ ጣልቃ መግባት የሚችለው ብላችሁ የድሮ ትርጉሙ በደንብ አይገልጽም። አዲሱ ትርጉም ግን ነገር ግን አምላኩ እግዚአብሔር በማጽናናት አበረታታው ይላል። It is God. የድሮ ትርጉሙ ልቡን እግዚአብሔር በአምላኩ አበረታ ነው የሚለው። It is God. ጰራቅሊጦስ የመጽናናት አምላክ፣ የሚያበረታ አምላክ እርሱ ነው ዳዊትን ያበረታው። ዛሬም ያ መንፈስ ነው ኃይል የሚሰጣችሁ። ያ መንፈስ ነው የሚያበረታታችሁ። ያ መንፈስ ነው የሚመጣላችሁ። እግዚአብሔር ስሙ የተባረከ። ስሙኝ ባካችሁ ወገኖች፣ አንዳንድ ጊዜ ሲመች፣ አንዳንድ ጊዜ ሁኔታዎች በጥሩ ሁኔታ ሲሄዱ፣ ሰው ሁሉ ጎሽ ጎሽ ሲለን፣ አሜን አሜን ሲሆን ብቻ ነው እግዚአብሔር ከኛ ጋር ያለ የሚመስለው። አይደለም፣ እንዳትሳሳቱ። እሳት ውስጥም ስንገባ እግዚአብሔር አለ። ውሃ ውስጥም ስንገባ እግዚአብሔር አለ። አስቸጋሪ ነገር ውስጥ ስንገባ እግዚአብሔር አለ። አንዳንድ ጊዜ የተደላደሉ ነገሮች ላይ ብቻ ነው ያለ የሚመስለን ወይም ደግሞ የሰዎችን approval ስናገኘው ለካ እግዚአብሔር ከእኔ ጋር ነው። Without any approval፣ ማንም approve ሳያደርጋችሁ፣ ማንም ሳይወዳችሁ፣ ማንም ሳይቀበላችሁ፣ ወይ I am so unworthy በሆንኩበት ሰዓት፣ undeserved በሆነበት ሰዓት፣ ገና ኃጢአተኛ ሳለሁ የወደደኝ አምላክ፣ በአስቸጋሪ ውስጥም እግዚአብሔር ከኛ ጋር ነው። ብናመልከው ባናመልከው፣ ብንከተል ባንከተል፣ ኦ ስማ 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 ናቡከደነፆር፣ አንተ የምትለውን ነገር እኛ እናመልከው፣ ቢያድነን ባያድነን፣ እንዴት ግን እኛ እግዚአብሔርን እናመልካለን። እሳት ውስጥ ከመግባታቸው በፊት ለምን አላዳናቸው ብለን እንጠይቃለን። ዳዊት ይሄ ሁሉ ነገር ሳይወሰድበት በፊት እኮ እግዚአብሔር እንዳይወሰድበት ማድረግ ይችላል። ደቀ መዛሙርት ከጌታ ኢየሱስ ክርስቶስ ጋር በታንኳ ሳሉ ነፋስ መጣ፣ ማዕበል መጣ፣ ውሃው ወደ ጀልባ ገባ ይላል። እንደዛ እነሱ አሉ ይላል። የሚገርመው ነገር እኮ እነሱ ወደ ውሃ ውስጥ አልገቡ። ሃሌሉያ! እሰይ እሰይ እሰይ! እስቲ አሜን በሉ። የገባችሁ ሰዎች በደንብ አሜን በሉ። ውሃው ወደ ታንኳ ውስጥ ገባ እንጂ እነሱ ወደ ውሃ ውስጥ አልገቡ። ለዚህ ነው ተነስቶ ምን ነካችሁ? እንዴ ደህና አይደላችሁ? እንደርሳለን ብያችኋለሁ፣ እንገባለን ብያችኋለሁ። ዳዊት እዚህ ስፍራ ላይ ምዕራፍ 30 ወደ እግዚአብሔር ጥያቄውን አቀረበ። ወደ እግዚአብሔር ጸለየ። ዛሬም እኛ ወደ ወታደሮቹ፣ ወደ ጀነራሎቹ፣ ወደ እናቱ፣ ወደ አባቱ፣ ወደ ወንድሞቹ አለ። አስቸጋሪ ሰዓት ላይ ወደ እግዚአብሔር፣ ወደ እግዚአብሔር። ያን ጊዜ እግዚአብሔር ኃይሉን አለበሰ። ያን ጊዜ ኃይሉን አለበሰና የወሰዱበትን ሁሉ አስጣለና መታቸው፣ ማረከ ይላል። እግዚአብሔር ይባረክ። ምርኮውን መለሰ ይላል። እንዲያውም የእግዚአብሔር ብቻ ሳይሆን የዳዊት ምርኮ ተባለ ይላል። እግዚአብሔር ስሙ የተባረከ ይሁን። እስቲ አሁን እጆቻችሁን አውጥታችሁ እንደዚህ በሉልኝ። ሰቆቃወ ምዕራፍ 3 ላይ ያለ ዘመናችንን እንደ ቀድሞ አድስ ነው። እስቲ በደንብ እባካችሁ ዘመናችንን እንደ ቀድሞ አድስ። እግዚአብሔር ሆይ ኃይልን ስጠን በሉ። እነሱ እጃችሁን እዛው ላይ እንዳደረጋችሁ እንዲጸልይ ሉቃስ ምዕራፍ 9 ላይ ጌታ ኢየሱስ ክርስቶስ ኃይልን ሰጣቸው ይላል። ሃሌሉያ! ስንጸልይ ኃይል ነው የሚሰጠን። ሃሌሉያ! ስንጸልይ ኃይል ይሰጠናል። ቃሉን የምናነበው ለኃይል ነው። ሃሌሉያ! እግዚአብሔርን የምንታመነው ለኃይል ነው። ሃሌሉያ! ትናንትና እንደሰራ ዛሬም ይሰራል አለ ካሌብ። ሃሌሉያ! ትናንትና እንዳመለክኩት ዛሬም አመልከዋለሁ። ትናንትና እንደታመንኩኝ ዛሬም እታመናለሁ።